ሁልጊዜ ከዓመት ዓመት ንግግራቸው፣ ሀሳባቸው፣ ህልማቸው፣ አዋዋላቸው፣ ተግባራቸው ያው ከሆነ መሻሻል ከማይፈልጉ ሰዎች፣ እናንተንም ይዘው ሊወርዱ ከሚፈልጉ ሰዎች ራሳችሁን ማራቅ ከፈለጋችሁ ይሄ ከፍተኛ የሆነ ጸሎት የሚፈልግ አይደለም። ከፍተኛ የሆነ ተጋድሎ የሚፈልግ አይደለም። ምክንያቱም ለእነዚህ አይነት ሰዎች ራሳችሁን፣ ጊዜያችሁን፣ ጉልበታችሁን፣ አእምሯችሁን ከሰጣችሁ ራሳችሁን በርካሽ ዋጋ ለሽያጭ እንዳቀረባችሁ ይቆጠራል። ዛሬ ወደ እናንተ የመጣሁትኝ የስብዕና ልቀት በመያዝ ከማይረባ ሁኔታ ውስጥ ህይወታችሁ ልታወጡ የምትችሉበትን መርህ ለመናገር ነው። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 14 ጀምሮ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልዮር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር እንደተናገረ እንዲህ ሲል ብሎ ይናገራል። እና የሚያስቀምጠው ከማይረባ ሁኔታ ውስጥ ራሳችንን ልንለይ የምንችልባቸውን የተለየ ማንነታችንን፣ የላቀ ማንነታችንን በአግባቡ ያስቀምጣል። ጽድቅ ከአመፅ ጋር፣ የእግዚአብሔር ቤተ መቅደስ ከጣዖት ቤተ መቅደስ ጋር፣ ክርስቶስ ከቤልሆር ጋር ምንም አይነት መጋጠም፣ ጨለማም ከብርሃን ጋር ምንም አይነት ህብረት የለውም ብሎ ነው የሚያስቀምጥ። ብዙ ጊዜ ሰዎች በህይወታቸው ውስጥ መሻሻልን እየፈለጉ ነገር ግን ከአንዳንድ መሻሻል ከማይፈልጉና አንዳንድ ነገርን በርካሽ ዋጋ ሊያገኙ ከሚፈልጉ ሰዎች እንዴት መለየት እንዳልቻሉ ግራ ይገባቸዋል። የአንድ ዕቃ አቅርቦት ወይም አገልግሎት ዋጋው ካነሰ የዕቃው ወይም የአገልግሎቱ ጥራት ዝቅተኛ መሆኑን ያሳያል። ልክ እንደዚሁ ዋጋው እንድንጨምር ደግሞ ካስፈለገን የጥራት ደረጃውን ከፍ ማድረግ አለብን። የጥራት ደረጃውን በጨመርን ቁጥር የጥራት ደረጃው ጭማሪ የዋጋን ጭማሪ ያመጣልናል። ስለዚህ የከበረን ነገር በከበረ ዋጋ ነው የምናገኘው። ሁልጊዜ ጥሩ ነገር ዋጋ ያስከፍላል። የወረደ ጥራትና ዋጋ የሚስባቸው ሰዎች አሉ። በጣም ርካሽ በሆነ መንገድ በጣም ውድቅ ያለ ነገር የሚስባቸው ሰዎች አሉ። እንደዚሁ ደግሞ የላቀ ጥራትና ዋጋ የሚስባቸው ሰዎችም አሉ። ለምሳሌ አጠገባችሁ በዚህ በኩል አንድ ደረጃውን የጠበቀ በደንብ furnish የተደረገ የተቀባ ባህላዊ እቃዎች በስነስርዓት የተቀመጡበት ውብ የሆነ ቡና ጠጡ እዚህ ጋር ቢኖር፣ ከእሱ ደግሞ ጎን ዝም ብሎ ቀይ አሸዋ የተረጨበት ቡና ጠጡ ቢኖር፣ ሁለቱም የየራሳቸው ደንበኛ አላቸው። የከበረ ነገር ጥርት ያለ ነገር የማይወዱ ሰዎች የዋጋ ልዩነት እንኳን ባይኖረው ያኛው የሚመቻቸው ሰዎች አሉ። ስለዚህ ሰው የራሱ የሆነ የሚስበው ነገር አለው። ይሄን የሚወስነው የሰዎቹ የአመለካከት ሁኔታ ነው። ስለዚህ የከበረ ማንነትንና የከበረ ስብዕናን ለመያዝ ከፈለጋችሁ በሕይወታችሁ ውስጥ አመለካከታችሁ መቀየር አለባችሁ። የማንነታችሁ ሁኔታ በተመሳሳይ መልኩ ማየት እና ማንነታችሁን መቀየር ትችላላችሁ። ለምሳሌ ራሳችሁን ከተራ ሰዎች መለየት ከፈለጋችሁ ሕይወታቸውን ሊቀይሩ ሊለውጡ ከማይፈልጉ ሁልጊዜ ከዓመት ዓመት ንግግራቸው፣ ሀሳባቸው፣ ህልማቸው፣ አዋዋላቸው፣ ተግባራቸው ያው ከሆነ መሻሻል ከማይፈልጉ ሰዎች፣ እናንተንም ይዘው ሊወርዱ ከሚፈልጉ ሰዎች ራሳችሁን ማራቅ ከፈለጋችሁ ይሄ ከፍተኛ የሆነ ጸሎት የሚፈልግ አይደለም። ከፍተኛ የሆነ ተጋድሎ የሚፈልግ አይደለም። ምክንያቱም ለእነዚህ አይነት ሰዎች ራሳችሁን፣ ጊዜያችሁን፣ ጉልበታችሁን፣ አእምሯችሁን ከሰጣችሁ ራሳችሁን በርካሽ ዋጋ ለሽያጭ እንዳቀረባችሁ ይቆጠራል። ስለዚህ ከእንደዚህ አይነት ሰዎች ራሳችሁን የምታርቁበት መንገድ መሸሽ ሳይሆን ለህይወትና ለማንነት ያላችሁን አመለካከት መቀየር ወይም ከፍ ማድረግ ነው። ስለዚህ ከማይሆኑ ሰዎች ጋር ጊዜያችሁን ስታሳልፉ ካገኛችሁት ራሳችሁን በርካሽ ዋጋ እንዳቀረባችሁ ወይም ደግሞ ለሽያጭ እንደሰጣችሁ ቁጠሩት። ይህ ደግሞ የሚያመለክተው የአመለካከታችሁ ወይም የህይወት ዘይቤያችሁን እና የመሳሰሉት ነገሮቻችሁን የጥራት መውረድን የሚያሳይ ነው። ስለዚህ ጥራታችሁን መጨመር እነዚህን ነገሮች ለመቀየርና ለማስወገድ ወሳኝ ነው። ይሄ ማለት ለምን ከማይሆኑ ሰዎች መለየት አቃተኝ ለሚለው መልስ በቀላሉ ማግኘት ነው ማለት ነው። ከማይሆኑ ሰዎች ለመለያየት መነጫነጭ፣ መጣላት፣ ማኩረፍ፣ መጸለይ፣ መጾም፣ ምሽግ መግባት ወዘተ አያስፈልገው። ባጭሩ ይሄንን ነገር ለማምጣት ከፈለጋችሁ አስተሳሰባችሁን ቀይሩት፣ የህይወት ትልማችሁን ቀይሩት፣ እቅዳችሁን ቀይሩት። ያኔ የህይወት ጥራታችሁ እየጨመረ ይመጣል። በዚህ ጊዜ ርካሽ ነገርን በርካሽ ዋጋ ማግኘት የለመዱና የሚፈልጉ ሰዎች ከእናንተ ህይወት ቀስ በቀስ እየወጡ ለትልልቅ ነገር ዋጋ መክፈል የሚፈልጉና የትልልቅ ነገር ዋጋ የገባቸው ሰዎች ወደ እናንተ ህይወት ቀስ በቀስ እየመጡ ዙሪያችሁ ሲቀየር ታዩታላችሁ። እንግዲህ የራስን ዋጋ መጨመር ማለት ዝም ብሎ መታበይ፣ መኩራራት አይደለም። ራስን ማሻሻል። ይሄም ጸዳ ያለ አመለካከትን መያዝ፣ የላቀ ራዕይን መያዝ።
የምናነባቸውንና የምንመለከታቸውን የምንውልባቸውን ነገሮች ሁሉ በተሻለ ደረጃ ማድረግ ነው። በዚህ ሁኔታ ነገሮቻችንን ስናደርጋቸው የታላቅ ቅናሽ ዘመናችን ያበቃል። ስለዚህ ዛሬ ለእናንተ የምላችሁ ነገር የታላቅ ቅናሽ ዓመቶቻችሁ በጌታ በኢየሱስ ስም ያከተሙ ይሁኑ። ለሕይወት ትርጉም ሰጥታችሁ ሰዎችን ወደ ከፍታ የሚያመጣ ከፍ ብላችሁ ከፍ ወዳለ ነገር የምትጠሩበትን አመለካከት ያዙ። ኢየሱስ የሰው ልጅ ከፍ ከፍ ባለ ጊዜ ሁሉን ወደ ራሱ ይስባል። እናም ከፍ ያለና የላቀ ሕይወትን መኖር ጀምሩ። እኔ መጋቢ ኤርሚያስ ተዘራ እባላለሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል የማህበራዊ ድረገጽ አገልግሎታችን በዩቱብ፣ በፌስቡክ፣ በኢንስታግራም፣ በቲክቶክ እና በመሳሰሉት ታገኙናላችሁ። ሻሎም።